የአባገዳዎቹ ልጆች ከጥንት ጀምረው የሚታወቁበትን የአቃፊነት የአብሮነት እሴቶቻቸውን ለማስቀጠል ከቅርብ ጊዜ ወዲህ የህዝብ ለህዝብ ግንኙነቱን ለማጠናከር ኦሮ ቤንሻንጉል፣ ኦሮማር፣ ኦሮማሌ፣ ኦሮ ጋምቤላ ብለው የጀመሩትን የፍቅርና የአንድነት ጉዞ ዳግም ኦሮፋር ብለዋል። የኩሽ የዘር ግንድ የሆኑት የኦሮሞና የአፋርን የደምና የስጋ ትስስር በይበልጥ ለማጠናከር አልሞ በኦሮሚያ ክልላዊ መንግስት አዘጋጅነት በአዳማ ገልማ አባገዳ በተዘጋጀው መድረክ ላይ በርካታ የአፋርና የኦሮሞ ተወላጆች ተገናኝተዋል። የቄዮ አባት የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት አቶ ሽመልስ አብዲሳ የአፋር ህዝብ ከሁሉ በላይ ከኦሮሞ ህዝብ ጋር በደስታም በሀዘንም ጊዜ አብሮ የነበረ ህዝብ መሆኑን ገልጸው የትየለሌ የሆነውን የሁለቱን ህዝቦች ግንኙነት በይበልጥ ማጠናከሩ ምስራቅ አፍሪካን ወደ ለውጥ ጎዳና ለማሳደግ ከፍተኛ አስተዋጽኦ አለው ብለዋል።
አፋር ባህል ያለው፣ ጀግንነትን የሚያውቅ፣ ሁሉን አቅፎ በሰላም በፍቅር ከሁሉም የኢትዮጵያ ህዝቦች ጋር የሚኖር፣ በተለይም ደግሞ ከኦሮሞ ህዝብ ጋር በችግርም በደስታ ጊዜም አንድ ሆኖ አብሮ የኖረ ህዝብ ነው። ላለፉት 9-10 ዓመታት በአፋርና በኦሮሞ መካከል እርቅ ከወረደ በኋላ አንድ ነገር ተፈጥሮ አያውቅም። በሰላም አብሮ እየኖረ ያለ ህዝብ ነው። ለዚህ ደግሞ የክልላችን መንግስት የአፋር ክልላዊ መንግስትን፣ የአፋር ሽማግሌዎችን፣ የአፋር ምሁራንን ልናመሰግን እንወዳለን። በችግር ጊዜም ሁሌ ከኛ ጋር ስለቆማችሁ፣ ሁሌም ስለደገፋችሁን፣ አንዳች ችግር እንዳይፈጠር ስላደረጋችሁ በጣም እናመሰግናለን። አፋር አፋር ብቻ ሳይሆን የአፋር ግመል ስለ ኢትዮጵያ ያውቃል፣ ኢትዮጵያን ያውቃል፣ ስለ ኢትዮጵያ ይዋደቃል፣ ኢትዮጵያን ይጠብቃል። አፋር የኢትዮጵያ ጉሮሮ ነው። አፋር ከሌለ፣ አፋር ሰላም ካልሆነ፣ አፋር ካልወጣ ካልገባ ኢትዮጵያ አይወጣም አይገባም። ስለዚህ ከአፋር ጋር ያለን ግንኙነት ዛሬ የሚጀመር ሳይሆን በታሪክ ሂደት ውስጥ የነበረ የኦሮሞና የአፋር ሕዝብ ከአንድ ግንድ የተገኘ፣ አንድ ባህል፣ አንድ ቋንቋ ያለው ሕዝብ፣ በታሪክ አብሮ የኖረ፣ ቅድም አባቶች እንዳሉት ግንድ የሆነ ሕዝብ ነው። አፋር ለዓለም ሰው ልጅ መገኛ መሰረት ነው። አፋር እና ኦሮሞ የኢትዮጵያ ግንዶች ናቸው። ይሄ በታሪክ ውስጥ የነበረውን ግንኙነት ወደ ላቀ ደረጃ ለማሸጋገርና በይበልጡኑ ለማጠናከር፣ አብሮ ለመልማት፣ ሰላም፣ አንድነት በኢትዮጵያ ውስጥ ይበልጡን እንዲጠነክር ሲባል የተዘጋጀ መድረክ ነው። ይሄ መድረክ በየደረጃው በሁሉም ወረዳዎች፣ ዞኖች፣ አጎራባች የሆኑ ቀበሌዎች በውይይት በምክክር ይበልጡኑ ሁለቱን ህዝቦች ለማስተሳሰር፣ አብረው በልማት በአንድነት ጎዳና አብረው እንዲሰሩ ለማድረግ ተወጥኖ እየተሰራ ያለ ነው። የአፋርና የኦሮሞ ግንኙነት ዛሬ የተደረገው መድረክ ኢትዮጵያ ውስጥ ብቻ ሳይሆን በምስራቅ አፍሪካ፣ በጅቡቲ እርግጠኛ ነኝ ዛሬ ትልቅ ደስታ ነው ያለው። በሶማሌላንድ፣ በሶማሊያ፣ በሁሉም በምስራቅ አፍሪካ ህዝቦች ትልቅ ዜና ነው። ይህንን ግንኙነት ይበልጡኑ ማጠንከር፣ ከሶማሌ ጋር የተጀመረውን ኦሮሞና ሶማሌ መካከል ያለውን፣ በአፋርና ሶማሌ መካከል፣ በሶስቱ ህዝቦች መካከል ጠንካራ የሆነ ግንኙነት፣ አብሮ መስራት፣ አብሮ ማቀድ፣ አብሮ መልፋት ይበልጡኑ ኢትዮጵያን ያጠነክራል። ከዛም በላይ የምስራቅ አፍሪካን ትስስር ወደ ላቀ ደረጃ የሚያሸጋግር ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። ሱማሌ፣ ኦሮሞ፣ አፋር ኃላፊነታቸውን ካልተወጡ ምስራቅ አፍሪካ ውስጥ ያለው ችግር በቅጡ ሊስተካከል አይችልም። አፋር ኤርትራ ውስጥ አለ። አፋር ጅቡቲ ውስጥ አለ። ሶማሌ ጅቡቲ ውስጥ አለ። ሶማሌ ውስጥ አለ። ኬንያ ውስጥ አለ። ኦሮሞ ኬንያ ውስጥ አለ። በሌሎቹም አጎራባች ሀገሮች ውስጥ አለ። ስለዚህ ይሄ ትስስር ከዚህ አልፎ በጎረቤት ሀገሮች ያሉትን ህዝቦች ይበልጥ የሚያስተሳስር፣ አፍሪካን፣ ምስራቅ አፍሪካን በልማት እናስተሳስር፣ ወደ አንድነት መድረክ እንውሰድ የምንለውን ራዕይ ይበልጡኑ የሚያሳካ፣ ትርጉሙም ከኢትዮጵያ በላይ ወደ ምስራቅ አፍሪካ የሚሸጋገር ተግባር ነው።
እየታዩ ያሉትን ለውጦችን በማጠናከር የሚገጥሙንን ፈተናዎች በማለፍ ሀገራችን ኢትዮጵያ ኢትዮጵያውያንን እንድትመስል ጠንክረን መስራት አለብንም ብለዋል።
ኢትዮጵያ ሀገራችን ይበልጡኑ እንድትጠነክር፣ እንድትለመልም፣ መሻቶቿ እንዲሳኩ፣ ኢትዮጵያንን እንድትመስል፣ ኢትዮጵያ የአንዳንድ ግለሰቦች ወይ የጥቂት ቡድኖች ህልም ሳትሆን እያንዳንዱን ኢትዮጵያዊ ዜጋ የምትመስል፣ እያንዳንዱን ብሔር ብሔረሰብ፣ እያንዳንዱን ሃይማኖት የምትመስል አገር እንድትሆን፣ በዛ መልክ በመልካችን ልክ እንድትሰራ በርትተን መስራት ይጠበቅብናል። የጥቂቶች ቅዠትን እንዳይሳካ፣ የጥቂቶች ሟርት በኢትዮጵያ ውስጥ እንዳይፈጸም፣ ዝም ብሎ ያሉ ሰፊው ህዝብ፣ ድምፁ እየተሰማ ያሌለው አብዛኛው ህዝብ ድምፁን ማሰማት፣ ኢትዮጵያ እሱን እንድትመስል የማድረግ የመስራት ኃላፊነት አለበት። ይሄ ካልሆነ የጥቂቶች ቅዠት ኢትዮጵያውያንን የማትመስል አገር ለመፍጠር የሚደረገውን ጥረት እንዲሳካ ያደርጋል።
የአፋር ብሔራዊ ክልላዊ መንግስት ፕሬዝደንት አቶ አወል አርባም ምላሽ የሆናቸው ዘንድ በአፋን ኦሮሞ ሰላምታ ከሰጡ በኋላ ለህዝቡ ያላቸውን ፍቅርና ክብር በመግለጽ ዛሬ የተገናኘነው ተጣልተን ለመታረቅ ሳይሆን ከጥንት ጀምሮ የነበረንን ግንኙነት ለማስቀጠል ነው የመጣነው ብለዋል።
Akkam bultan? Nagaa? Baga nagaan dhuftan. Nuti maatii tokko. Oromoo fi Afar warra tokko. Tokkummaa keenya galmaan gahachuu wanti nu dhorku tokkolleen hin jiru. Baay'een isin jaalladha, kabaja guddaan isiniif qaba, galatoomaa. በዋናነት እዚህ የመጣነው እንደ አፋር ተጣልተን ልንታረቅ አይደለም። ተጋጭተን ደግሞ በውይይት ለመፍታትም አይደለም። ትናንት ከአባቶቻችን የተረከብነው አንድነት፣ መተሳሰብ፣ መተጋገዝ፣ ሰላምም ለቀጣዩ ትውልድ እንዴት እናስተላልፍ ለሚለው ለምክክር ነው የመጣነው። በልማትም ለመደጋገፍ ነው። ምክንያቱም ኦሮሚያ ከአፋር አንጻር ሲታይ የተሻለ ደረጃ የሰለጠነ የሰው ኃይል በከፍተኛ ደረጃ ያለበት ክልል ነው። ያም ለእኛም ኩራት ነው። ይህንን እድል ደግሞ እንደ አፋርም ለመጠቀም ያው ኦሮሚያ ሲባል በብዙ ነገር መግለጽ ይቻላል። ኦሮሚያ ማለት የኢትዮጵያ ቻይና ነው። ስለዚህ ለዓለም ቻይና እንደማለት ነው። ቻይና ከተረበሸ ዓለም ይረበሻል። ስለዚህ የኦሮሚያ ሰላም ማለት የኢትዮጵያ ሰላም ማለት ነው። በህዝብ ቁጥር ብቻ አይደለም፣ በቆዳ ስፋት ኢትዮጵያን ከምዕራብ እስከ ምዕራብ የሚያገናኝ ነው። ስለዚህ ኦሮሚያ የለም ማለት ኢትዮጵያ የለም ማለት ነው። ኦሮሚያ የሸፈተ ለታ ኢትዮጵያ የለችም። ኢትዮጵያ ለሁለት ስለዚህ ለኦሮሚያ ሰላምና ደህንነት መጨነቅ ያለበት ኦሮሚያ ብቻ አይደለም ማለት ነው። ስለዚህ በኢኮኖሚ አንጻር ስናየው ደግሞ ዋናው የኢትዮጵያ export backbone ቡና እነ ግመል ማለት ነው። ስለዚህ ይሄ ሁሉ በህዝብ ብዛት፣ በቆዳ ስፋት፣ በኢኮኖሚ፣ በሰለጠነ የሰው ኃይል እንዲህ የተመቻቸ መሆን አንድ ላይ ይህንን እድል ማግኘት ከባድ ነው። ስለዚህ ይህንን እድል በጋራ ለመጠቀምና ይህንን እድል ደግሞ ለማስቀጠል አፋር ዝግጁ ነው ከእናንተ።
ስለ አዋሽ ወንዝን በማንሳት ሁለቱ ህዝቦች ጠንካራ መሰረት እንዳላቸው ይናገራሉ።
በታሪክ አጋጣሚ በተፈጥሮ በለጋ አላህ ተፈጥሮ ከለገሰልን እድል አንድ አደራ ተረክበናል ከኦሮሚያ። ያኛው አደራ እስካሁን ጠንቅቀን እየጠበቅ ለኢትዮጵያ እንዲውል አድርገናል። አዋሽ ወንዝ ነው። ሌሎቹ ወንዞች ከጂዎች ናቸው። አብዛኛው ከጂ ነው የኢትዮጵያ ወንዞች። ስለዚህ እንኳን ሰው ተፈጥሮ ወንዙም ጭምር በአፈርና በኦሮሚያና በአፋር መሀል ከተፈጠረ እንኳን ሰው ወንዙም አልከደንም ማለት ነው። ስለዚህ አላህ ከኛ ጋር ነው ማለት ነው። ስለዚህ ከሉሲ መሆን ብቻ አይደለም እንግዲህ ይህንን ነው የሚያገናኘው ብዙ ነገሮች ማለት ነው። ኩናን ስለዚህ አሁን ቅድም እንኳን አፋር የአፋር ግመሎቻችን ኢትዮጵያን ባንዲራ ያውቁታል ነው።
የሁለቱ ህዝቦች ግንኙነትና አብሮነት ከጥንት ጀምሮ ጠንካራ ከመሆኑ የተነሳ አሁን ላይ ሁለቱን ህዝቦች መለየት ከባድ ሆኗል ያሉት ፕሬዝደንት አወል ሁለቱ ህዝቦች ለኢትዮጵያ ትልቅ ትርጉም አላቸውም ነው ያሉት በመድረኩ።
አፋርና ከረዩን አሁን በቀላሉ ብንወስድ አፋር ይሁን ከረዩ ይሁን በመግባባት ዘር እየቆጠርክ ካለየሁ በስተቀር መለየት አስቸጋሪ ነው። እንኳን እኛ በጣም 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 በሚያስደንቅ ሁኔታ ግመሎቻችንም አንድ ነው። ስለዚህ የከረዩ ግመል ይሁን የአፋር ግመል ይሁን አላህ ነው የሚያውቀው፣ አናውቅም። ስለዚህ የእኛ ትልቁ አሁን አፋርና ኦሮሞ ማለት ከሉሲ አጠቃላይ ቅድም ከጠቆስካቸው ከኢትዮጵያ ቻይናዎች ጋር አያይዤ ያነሳሁት ነገር ሲደመር ለኢትዮጵያ ትልቅ ትርጉም አለን ነው። ስለዚህ እኛ ሰላም ስንሆን የእኛ ብልጽግና የእኛ እድገት የእኛ ልማት የኢትዮጵያ ልማት ነው።
አንድነታችንን ከማጠናከር አኳያ ከህዝብ ለህዝብ ግንኙነቱን በላይ እኔ ብቻ ከሚል አስተሳሰብ ወጥተን እኛ ወደሚለው አስተሳሰብ መሻገር ለኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድነት ከፍተኛ አስተዋጽኦ አለውም ብለዋል ምክትል ፕሬዝደንት ሽመልስ አብዲሳ።
ኢትዮጵያ ውስጥ ያለው እድል አንድ ነው። እሱም እያንዳንዱ የኢትዮጵያ ብሔር ብሔረሰብ፣ የኢትዮጵያ ህዝቦች አንድ መሆን፣ በጋራ ማሰብ፣ በጋራ መቆም፣ ከእኔ ከሚል ፖለቲካ ወጥተን የኛ ወደሚል መምጣት፣ ወደ ጋራ በጋራ ማሰብ። የኢትዮጵያ ጠላት እኔ የሚል አስተሳሰብ ነው። እኔ የሚል አስተሳሰብ ላለፉት 150 ዓመታት ኢትዮጵያን አተራምሷል። ኢትዮጵያ ላይ ችግር ፈጥሯል። ይሄ መንገድ የጥፋት መንገድ ነው። በባህል፣ በቋንቋ፣ በማንነት፣ በሀብት፣ በስልጣን ክፍፍል፣ በሁሉም በጋራ ሁሉን የሚያሳትፍ የሁሉም የሆነ ነገር ነው የሚያስፈልገን። እሱ ላይ ቀን ከሌሊት ተግተን መስራት አለብን። እኔ ባዮችን ደግሞ ፊት ለፊት ቆመን መታገል መቻል አለብን። እኔ ባዮችን መታገል የምንችለው እርስ በራስ መደማመጥ ስንችል፣ እርስ በራስ ያሉብንን ችግሮች በብስለት እና በማስተዋል በጥበብ እየፈታን እየተሳሰርን ስንሄድ ነው። ስለዚህ በጋራ ቆመን ኢትዮጵያን እንገንባ። የኦሮሞና የአፋር ግንኙነት ይበልጡኑ እየጠነከረ ይሄዳል። ማንም ወደ ኋላ አይመልሰውም።
የአፋሩ ፕሬዝደንት አቶ አወል አርባም ለተደረገላቸው አቀባበል ምስጋና ሰጥተው በቀጣይም በተመሳሳይ ሁኔታ በአፋር እንደሚገናኙ ቃል ገብተዋል።
ያው በባቲኛ ቋንቋ፣ በአፋርኛ፣ በከምሴኛም አቀላቅለን በቅርቡ እዛ መድረክ እያሰብን ነው። ልክ ባለፈው ሰመራ ላይ እንዳደረግነው የተሻለ መድረክ እዛው ባቲ ነው። እኔም ያው የባቲ ልጅ ስለሆንኩ ማለት ነው። እዛው እናደርገዋለን። እዛው ቤታችን ነው። አሁን እዚህ የደስታ ተካፋይ የሆንበት ነው። ምክንያቱም የፈለገ ነገር ቢሆን ምንድን ነው፣ አንድ ሴት ምጥ ላይ ስትደርስ የሆነ ዱዓ የሚደረግ ነገር አለ። ጎረቤት አይስማ ይባላል። ጎረቤት ሳይሰማ ትገላገል ማለት እንኳን ሌላ ቢቀር ጎረቤት አይስማ ይባላል። ስለዚህ እዛው አካባቢ ያለው ነገር ጎረቤት አይስማ ብለን እዛው እንጨርሳለን ማለት ነው። አዳማዎቹ ሳይሰሙ ማለት ነው።
የአፋር ክልል እስልምና ጉዳይ ምክር ቤት ፕሬዝደንትና የክልሉ የሃይማኖት ተቋማት ኃላፊ ሼክ ሙሐመድ ደሬሳ ሙሳ እንዲህ አይነቱ የህዝብ ለህዝብ ግንኙነትን የማጠናከር መድረክ መዘጋጀቱ አበረታች ነው ካሉ በኋላ የሃይማኖት ተቋማትም ግንኙነቱ በይበልጥ እንዲጠናከር አስተዋጽኦ ለማድረግ ዝግጁ መሆናቸውን ይናገራሉ።
ረመዳን ወር በጣም የተቀደሰ ወርና የይቅርታ፣ የፍቅር፣ የአብሮነት፣ አብሮ የመብላት፣ ሰደቃ የማውጣት፣ ያለው ለሌለው አካፍሎ የሚሰጥበት ጊዜ ነው እና ከአላህ ስብሓነሁ ወተዓላ ብዙ ይቅርታ የምንጠብቅበት ወር ስለሆነ ይህንን ወር ተመርጦ ጊዜው ደግሞ ይህንን መሆኑ በጣም ጥሩ መልካም እድል ነው። ያሰብነው ነገር ለማሳካት በጣም ሸይጣን የታሰረበት ጊዜ ስለሆነ ይህንን በጣም ጥሩ ጊዜ ነው። እዚህ ጊዜ ላይ ተጠቅመን ደግሞ እኛ አሁን ጠላታችን የሆነ ሰይጣን ታስሮ እያለ መስራት አለብን። አንድነታችን እንድጠናከር፣ ትስስራችን እንድንጠናከር፣ ያለን ትስስሩ ድሮም የነበረ አሁን የምናመጣው አይደለም፣ እናጠናክረው ነው እያለ ነው። እንድጠናከር ደግሞ በዚህ ወር ተጠቅመን የበለጠ ለመስራት ይህንን እዚህ የተጀመረው እዚህ ብቻ ሳይሆን ወደ ዞን፣ ወደ ወረዳ፣ ወደ ቀበሌ እስከ መንደር ወርዶ መሬት ላይ እንዲወርድ ማድረግ ነው ያለብን። እኛ ደግሞ እንደ ሃይማኖት ተቋማት ማለት ነው፣ እንደ ሃይማኖት መሪዎች በራሳችን ለዚህ ዝግጁ ነን።
የመድረኩ ድምቀት የሆኑት ተሳታፊዎችም መድረኩ መዘጋጀቱ ግንኙነቶቹን ከማጠናከር አኳያ ከፍተኛ አስተዋጽኦ ያለው በመሆኑ ሁሉም የህዝብ ለህዝብ ግንኙነቱ ቀጣይነት እንዲኖረው መስራት አለበትም ብለዋል።
በጣም ጥሩ ነው ይሄ መጀመሩ። እኛ በህይወት እያለን ለልጆቻችን ደግሞ የምናውቀውን ማስተላለፋችን ደግሞ ለእኛ ደስታችን ነው። እዚህ የመጣው አካል ደግሞ ለህብረተሰቡ የሰማውን ያየውንና በቤቱ የተወሰነውን ማስተጋባት መቻል አለበት። የክልሉ መንግስቶች ደግሞ መንግስት ናቸውና አቅም አላቸው። ይህን ሺህ ህዝብ ቅድም ተናግሯል። እሱ ምን አለ ምክትል ፕሬዝዳንቱ፣ ይሄ ነገር በዚህ አያበቃም፣ ወደ ቀበሌ፣ ወደ ወረዳ፣ ወደ ዞን ይወርዳል ብለዋል። ስለዚህ ይሄ እውን ሆኖ ማውረድ ብቻ ነው ያለበት።
ክልላዊ መንግስታትም ሆነ የፌዴራል መንግስት እንደዚህ የክልል ለክልል፣ የህዝብ ለህዝብ፣ የመንግስት ለመንግስት የመሳሰሉ ነገሮችን ስራዎችን አብሮ እየተነጋገሩ መስራት ይሄ ተፈጥሯዊ ግዴታቸው ነው። ወይም አካባቢ ላይ ሰላምን ለማስፈን፣ ልማትን ለማፋጠን እርስ በርስ መግባባት መቻል አለባቸው። ከእንደዚህ ስብሰባ ባነሰ ደረጃም ደግሞ በባለስልጣን ደረጃ እየተነጋገሩ ለአካባቢያዊ ችግሮች መፍትሄ መሻት ይጠበቅባቸዋል። ስለዚህ ዛሬ ያደረጉት ነገር ሊበረታታ የሚገባና የሚደገፍ ነገር ነው። ምክንያቱም በአካባቢያችን ላይ የተለያዩ ችግሮችም እየተከሰቱ ናቸው። አሁን ከመድረኩ ወይም ከአዳራሹ ለማየትና ለመስማት እንደቻልኩኝ አሉ ችግሮች። እነዚህን ችግሮች ለመፍታት እንደዚህ ተመሳሳይ የሆኑ መድረኮችን ማዘጋጀትና መወያየት፣ ሀሳብ መቀበል፣ ያላቸውንም ሀሳብ ደግሞ መልሰው ለህዝቡ ማንጸባረቅና ለችግሮች መፍትሄ ማፈላለግ ይሄ ትክክለኛ አካሄድ ነው እና ሊበረታታ የሚገባ ነገር ነው።
ህዝብ ለህዝብ ግንኙነት በመንግስት ደረጃ የተጀመረ አለ። እኛ ደግሞ ጎን ለጎን እንደ ወጣት በጋራ የምንሰራቸው ብለን የያዝናቸው አለ። አሁንም ከዚህ ከመድረክ ጎን ለጎንም እየተገናኘን እየተወያየን ነበረ። ያ ምንድነው? የአፋር ድኩሕና የሚባል የአፋር ወጣቶች አሉ። እንደዚሁ ልክ እንደ ቄሮ ማለት ነው። እና ከነሱ ጋር ከዚህ ቀደም አብረን በህዝብ ለህዝብ ስንል በአካባቢዎች አንዳንድ አጎራባች አካባቢ የሚፈጠሩ ችግሮች በጋራ ለመፍታት እንደ ወጣት የያዝናቸው እንትኖች አሉ። እና ለምሳሌ አሁን እነሱ እዛ እንዲመጡ የማድረግ፣ ፓናል ውይይት የማዘጋጀት፣ እዚህ መተን ደግሞ ከነሱ ጋር የጋራ የሆነ እቅድ አውጥተን በጋራ ለመስራት ማለት ነው። በማህበረሰብ ለማህበረሰብ ያለው ግንኙነት ለማጠናከር ወጣቶችን ቢያንስ ከኦሮሚያ ብዙ share የምናደርጋቸው ነገሮች አሉ እንደ ወጣት። እኛ ክልል ደግሞ ከነሱ የሚፈልገው እገዛ አለ። በልማትም ይሁን በምንም በአጠቃላይ ባለው በአገሪቱ ያለው በፖለቲካ ሁኔታም አንድነትን ለማጠናከር በጋራ የምንሰራ ብዙ ስራዎች አሉ።
በመድረኩ መጨረሻም ከኦሮሚያ ብሔራዊ ክልላዊ መንግስት የፈረስና የኦሮሞ ባህላዊ ልብስ በስጦታ መልክ ለእንግዶቹ ተበርክቷል።